بسم الله الرحمن الرحيم. الحمد لله الذي هدانا للإسلام وعلمنا القرآن خير الكلام وجعله نورا وحياة للقلوب وشفاء لما في الصدور. أحمده تعالى على جزيل نعمه وأشكره تعالى على جليل إحسانه، وله الحمد على أسماء الحسنى وصفاته الأولى. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، وبعد. السلام عليكم ورحمة الله وبركاته. إخوة الإيمان وأخوات፣ ወንድሞች፣ እህቶች፣ እናት አባቶች፣ ዛሬም አሁንም ዋሀተ ሸባብ ከወጣትነት ዓለም ጋር የተያያዘውን ፕሮግራማችንን አሁንም አንዱን ክፍል የምናይበት ፕሮግራም ነው የዛሬ የሚሆነው። ሰዓት እንደሞከር ነው እንግዲህ አቂዳ፣ ኢባዳ፣ አኽላቅ እነዚህ በህይወታችን ላይ ወሳኝ ተብለው የሚታሰቡትን ነገሮች ወደ እኛ ማንነት ጋር ካቆራኘናቸውና ካስተሳሰርናቸው ሀያታችን ወደ ተሻለ እያደገ ይሄዳል። የተሻለ ለውጥ ለማምጣት ይከጀላል። ከዚህ ከወጣት ትውልድ ይሄ ወጣት የተፈለገበትንና የተፈጠረበትን ዓላማ በአግባብ መወጣት እንዲችል እድሉን በሩን ይከፍቱለታልና ይሄ ልዩ መገለጫው ልዩ ባህሪ ሊሆን ግድ ይላል ብለናል። ዛሬ ደግሞ የምናነሳው ቅድያ ይሄንን ነገር እንዴት አድርገን እንፈጽመው፣ ይህን ነገር ለመፈጸም የምንችልበትን አየር በምን እንፍጠረው የሚለው ነገር ላይ ስንነሳ ትልቁ ነገር ጊዜያችን ነው። ጊዜያችን በእስልምና ያለው ቦታና ጊዜያችን እንዴት ተጠቅመን መውጣት እንዳለብን፣ እያንዳንዱ የህይወት ጉዳዮቻችንን በኒዛም በስርዓት ማጓጓዝ እንዳለብን ያሳየናል። ጊዜ በእስላም የተሰጠው ቦታ ህይወት ነው። ጊዜያችን ህይወት ነው። የስኬታችን መነሻ ትልቁ መድረክ ነው። ሐቂቀተን ጊዜውን በአግባብ የተጠቀመ የሆነ ሰው ህይወቱ ያምራል፣ ህይወቱ ይስተካከላል፣ የተሻለ ደረጃ ላይ ይደርሳል። ጊዜውን በአግባብ መጠቀም ያልቻለ ሰው ደግሞ ሁሉ ነገሩ ይጠፋል፣ ከእጁ ያመልጣል፣ ከእጁ ይቀራል። ቁርአን በዚህ ጉዳይ ላይ اهتمام አድርጎ ያነሳቸው ቅድያዎች በጣም ሰፊ ናቸው። ለጊዜ የሰጠው ትኩረትና ቦታም ደግሞ በጣም ትልቅ ነው። ስለዚህ ነው አላህ Subhanahu Wa Ta'ala በቁርአን ላይ እየማለ ወልአስሪ ወልፈጅሪ ወለይሊ ወዱሃ እያለ በጊዜዎች እየማለ አላህ Subhanahu Wa Ta'ala ያቀርባቸዋል። እነዚህ ሁሉ የተማለባቸው ጉዳዮች እንዲሁ ከንቱ ነገሮች አይደለም። የሰው ልጅ اهتمام እንዲሰጣቸው አላህ በነዛ ነገሮች ላይ እኛ ትኩረት አድርገን ለምን መማል አስፈለገው? ነገሩ ሁሉ በእጁ የሆነው ጌታ ለምንድን ነው መማሉ የሻው? አላህ Subhanahu Wa Ta'ala ነገሩን እንድናጠነክርና እንድናይበት ስለፈለገ ነው። ይህን ነገር በመረዳት ነው እኛም ሀያታችን ጊዜያችን እንዴት እንጠቀምበታለን። ሰዎች ብዙ ጊዜ ጊዜ ወርቅ ነው እያሉ ይገልጹታል። እንደ እስልምና አስተሳሰብ ግን ጊዜ ሀያትህ ነው። እያንዳንዷ ላህዛ፣ እያንዳንዷ በህይወት ላይ የምታልፈው ደቂቃና ወቅት በአንተ ሀያት ላይ ቦታ አላት። ወይ ከህይወትህ ላይ ታስቀራለች፣ ወይ ከህይወትህ ላይ ትጨምራለች። የሁለት ሀገር ስኬት ወይ የሁለት ሀገር ኪሳራ ይስተናገዳል። ስለዚህ ነበር አንድ ታላቅ አሊም በእስልምና ታሪክ ውስጥ ካለፉት ትልልቅ ምሁራኖች ውስጥ አንዱ ያኒ ምን ይሉ ይናገሩ ነበረ? ወላሂ ለው ካነ الوقت أن يشترى بالمال لأنفقت كل ما أملكه። ጊዜ በገንዘብ የሚገዛ በነበረ ያለኝን ሀብት ሁሉ ጊዜን ለመግዛት አውለው ነበር ይላሉ። ከማን ትገዛዋለህ? ለምን ትገዛዋለህ ሲሏቸው የምገዛው እስልምናና ሙስሊሞችን የሰው ዘርን ላገለግልበት፣ ልጠቀምበት፣ ልካድምበት፣ የምገዛው ደግሞ ጊዜ ከተጠረፋቸው ወጣቶች ነበር ይላሉ። ጊዜያቸውን ተርፏቸው የሚያሳልፉበት አጥተው የተጨነቁ ወጣቶች ከነዛ እነዚህ ሰለፎቻችን የሚያሳዩን ነገር አለ። ለህይወታቸው ስኬት ትልቅ መገለጫ ሲያደርጉት ጊዜያቸውን በአግባብ መጠቀሙ እንደሆነ ያሳዩናል። የነሱ ጊዜ አልበቃ ብሏቸው የሰዎችን ጊዜ መመኘት ደረጃ ላይ ደርሷል። ምን ያህል ጊዜያቸውን ቢነዝሙት፣ ምን ያህል ጊዜያቸውን በአግባብ ቢጠቀሙበት፣ ህይወታቸውን በፕሮግራምና ባካሄድ ቢያደርጉት ይሆን ለዚህ ደረጃ የደረሱት ብለን እናስባለን። እኛና እነሱ መነጻጸራችን ለህይወት ለውጥ መነሻ መስመር መያዛችን ስለሚሆንልን እዚህ ጋር ግድ እናያለን። እስልምናችን እያንዳንዱ ነገር ያዘዘው ከጊዜ ጋር አቆራይቶ ነው። አላህ Subhanahu Wa Ta'ala ሁልጊዜ ጊዜን ሲያነሳ ሰዎች التفات አድርገው መጠቀም ያለባቸውን ነገር በአግባቡና በወቅቱ እንዲጠቀሙ እያሳሰባቸውና እያስጨነቃቸው እንዲሄዱበት ለማሳየት ነው። ይህንን መነሻ ማድረግ ነው። ዛሬ ጊዜ የተረፈን ወጣቶች በዝተናል። ጊዜያችንን አላግባብ የምናሳልፈው ወጣቶች ቁጥራችን እጥፍ ድርብ ሆኗል። ይሄ ለምን ተፈጠረ? ይሄ ክፍተት ለምን ተገኘ ብለን ስናስብ የጊዜ ትልቅነት በእኛ ሀያት ውስጥ ቦታ ስላጣ፣ የጊዜ ትልቅነት በእኛ ሀያት ውስጥ ቦታ ስለሌለው ነው። ይሄንን ጉዳያችንን ጊዜያችንን በአግባብ እንዴት መጠቀም አለብን የሚለውን ነገር ለማየት በስፋት ዛሬም እዚሁ መድረክ ላይ ወንድሜ በድሩ ጋር ሆነን እናንተው ጋር ቀርበናል። ከአፍታ ቆይታ በኋላ እናንተ ጋር እንመለሳለን።
ብስሚላህ ተመልካቾቻችን ተመልሰን መጥተናል። አሁንም ከወጣትነት ዓለም ጋር በሚለው አርስታችን ውስጥ ነው ያለነው። የወጣትነት ዓለም ወሳኝ ተብለው ከሚታሰቡት ወጣቱ ከሚያስፈልጉትና በህይወት ላይ ሊጠቀምባቸው ከሚገባው ትልቅ ጉዳዮች ውስጥ ጊዜ ነው። ጊዜ በእስልምና ልዩ ትኩረት ተሰጥቶታል። ጊዜያቸውን በአግባብ የተጠቀሙ ሰዎች፣ ጊዜያቸውን በስርዓት የያዙ ሰዎች ህይወታቸው ስኬታማ ይሆናል። የሁለት ሀገር ዋስትና ይረጋገጥላቸዋል። ይህንን በተመለከተ ሰፋ ያለ ነገር አንስተን ዛሬ ምክንያቱም ጊዜያችንን በጣም ብዙ ነገር ላይ ሳንጠቀምበት እያለፈብን እድሜያችን እየተጠቀለለብን እየሄደ ይመስለኛል በድርና እዚህ ላይ እስቲ ይህንን ወጣት ይህንን የወጣት ልዩ ኃይል ጊዜያችን እንዴት ተጠቅመን ነገሮቻችንን ስርዓት እንዴት አስይዘን ለውጤት እንበቃለን የሚለው ነገር ላይ ዛሬ የምናነሳበት ትልቁ አርስታችን ስለሆነ በዚህ ላይ ኢንሻአላህ በድር አንተ ያለውን ነገር እንድታስታውሰን ነው መጀመሪያ ወደ አንተ የማመጣው። አብረን እንግዲህ እንቆያለን ኢንሻአላህ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم።
ሰለላሁ ዐለይሂ ወሰለም።
ወንድም አቡበክር ዋናውን ነጥብ ጠቅሰኸዋል። ጊዜ በኢስላም ህይወት ነው። ጊዜ ወርቅ አይደለም። ጊዜ ገንዘብ አይደለም። ወርቅ ገንዘብ ቢጠፋ ገንዘብ ይመጣል፣ ወርቅ ይተካል።
ይተካል።
ህይወት ግን የዛሬዋን አሁን እኔ እናንተ የምናወራባትን ደቂቃ፣ ቺን ሰዓት፣ እነኚህን ሰከንዶች ቅያማ ላይ ብቻ ነው የምናገኛቸው። ተመልሶ የሚመጡበት አጋጣሚ የለም በዱንያ ውስጥ። ለሒሳብ ስንቀርብ እችን ደቂቃ እችን ሰከንድ እንዴት እንዳሳለፍናት አላህ ስብሓነሁ ወተዓላ ሒሳብ ሲያደርገን ያኔ ነው የምትመጣው። ከዛ ውጭ ኸላስ ተለያየን ማለት ነው። የሚተካ ነገር ተመልሶ የሚመጣ ነገር አይደለም። ለዚህ ነው ሐሰን አልበስሪ ረሕመቱላሂ ዐለይህ የብነ አደም ኢነማ አንተ አያም ኢዛ ዘሀበ ባዕዱ ሚንሁ ዘሀበ ባዕዱ ሚንክ፣ አንተ የአደም ልጅ ሆይ አንተ የቀናት ጥርቅም ነህ።
ረሕመቱላህ ዐለይሂ
ቀናት ተከማችተው ነው አንተን የፈጠሩህ። ያኒ አንተ ማለት የቀናት ስብስብ ነህ።
ስብስብ ነህ።
አንተ ማለት የቀናት ስብስብ ነህ።
ደቂቃው፣ ሰዓቱ፣ ቀኑ ነው እድሜህ የሆነው።
እድሜህ የሆነው አንተ የምትባለው ቀናቶች ተሰብስበው ያለህ ጊዜ ነህ። እነኚህ ቀናቶች በሄዱ ቁጥር፣ የተወሰኑ ቀናቶች በሄዱ ቁጥር፣ የተወሰኑ ደቂቃዎች በሄዱ ቁጥር ከአካልህ የተወሰነ ነገር እየሄደ ነው። መጨረሻ ላይ ሄደው ሲያልቁ ታልቃለህ። ሞት ማለት ያ ነው። ይህንን ግንዛቤ ውስጣችን ስናሰርጽ ለጊዜ ዋጋ መስጠት እንጀምራለን። አሕረስ እንሆናለን። በጣም እንሳሳለን ለጊዜ። የጊዜን ዋጋ የተረዱ ሰዎች አላህ ከነኛ ያድርገን። ገንዘብ ስስት ያለባቸው ሰዎች ለገንዘባቸው ከሚሰስቱት የበለጠ ለጊዜያቸው ይሰስታሉ። ጊዜያቸው ያለ አግባብ እንዲባክን አይፈቅዱም። ጊዜያቸው ምን የሚጠቅም ነገር እየሰራሁበት ነው ብለው ያስባሉ። ይህ ማለት ይጨናነቃሉ ማለት አይደለም። ይህ ማለት ሁሌም ውጥረት ውስጥ ይሆናሉ ማለት አይደለም። ዘና የሚሉባቸው ጊዜዎች ይኖራሉ። ዘና የሚሉት ግን ለሌላ serious ለሆነ ስራ ነው። ሁሌም መዝናናት ላይ ከሆን ነው ችግር የሚሆነው። ሁሌም ራሓ ላይ ከሆን ነው መጥፎ የሚሆነው። ጊዜያችንን በአግባቡ መጠቀም ከቻል ኢስላም ሐላል ያደረጋቸው የመዝናኛ ጊዜዎች፣ የመዝናኛ ቦታዎች፣ የመዝናኛ ሁኔታዎች ይኖራሉ። እነኛን ይሄ ራሓ የምናደርገው ሌላ የምናሳልፋቸው ደግሞ serious የሆኑ ከግብ ከህይወታችን ግብ ጋር ሊሄዱ የሚችሉ ባለፈው ፕሮግራሞች እንዳነሳነው ግብ ይኖረናል። ትልቅ ነገር እናልማለን። ለዛ ትልቅ ነገር ደግሞ የምናውለው ጊዜ አብዛኛው ጊዜያችን ለዛ መዋል መቻል አለበት። የተወሰነ ጊዜ ነፃ የምንሆንበት፣ ነፍሳችንን ደግሞ ራሓ የምናስደርግበት የተወሰነ ጊዜ ይኖረናል። ህይወታችን ግን እንደ ወጣት ቅድም ያልከው ነገር አለ፣ የተትረፈረፈ ጊዜ የበዛብን ሰዎች መሆን የለብንም። ይህ ዞሮ ዞሮ የሚመለሰው ትልቅ ግብ ካለመኖር ጋር የሚያያዝ ነው የሚሆነው። ትልቅ ግብ ትልቅ ነገር የሚያልም ሰው ሐቂቃ ጊዜውን ዝም ብሎ ማሳለፍ አይሆንለትም። ምክንያቱም ያ ትልቅ ነገር ትልቅ ልፋት ይጠይቃል፣ ትልቅ ጊዜ ይጠይቃል።
ጊዜን በአግባብ መጠቀም
ለዛ ጊዜ ያን ለመጠቀም ሁሌም ስስት ላይና ሩጫ ላይ ይኮናል ማለት ነው። አላህ ስብሓነሁ ወተዓላ በተለያዩ ቁርአን አያዎች ወልዐስር ኢነል ኢንሳነ ለፊ ኹስር፣ ዐስር ጊዜ ነው፣ ዐስር
ወቅት ነው።
ወቅት ነው።
ይህንን ጊዜ value ስለሰጠው ትልቅ ቦታ የሰጠው በመሆኑ ነው አላህ ስብሓነሁ ወተዓላ የሚምልበት። ሌሎችም والفجر وضحى والليل إذا يغشى والنهار إذا تجلى፣ እነኚህ ነገሮች የጊዜን ዋጋ የጊዜን value የሚነግሩን ናቸው። ነቢያችንም ዓለይሂ ሰላቱ ወሰላም لن تزول قدما عبد حتى يسأل عن أربع፣ አራት ነገሮችን ሳይጠየቅ ማንም ሰው ሁለት እግሩን ከቆመበት አያንቀሳቅስም።
اللهم صل وسلم على سيدنا
የቅያማ ቀን የምንጠየቅበት ጉዳይ ነው። ይሄ ቅድም ለማለት እንደሞከርኩት እቺን አሁን እያወራንባት ያለን ተመልካቾቻችን ደግሞ እየተመለከቱባት ያለችን እቺን ጊዜ የምንጠየቀው የቅያማ ቀን ነው። በምን አሳለፍ ነው ስንባል እቺ ያለፈች ጊዜ በዚህ ሁኔታ እንዳለፈች አላህ ዘንድ ሒሳብ እናደርጋለን። عن عمره فيما أفناه፣ በጊዜው እድሜውን ምን እንዴት አድርጎ እንዳጠፋው ማንኛውም ሰው ይጠየቃል።
فيما أفناه።
وعن شبابه فيما أبلاه፣ ከእድሜው ውስጥ ደግሞ በጣም ምርጥ የሆነ potential ያለበት ኃይል ያለበት ችሎታ አላህ የሰጠበት የወጣትነት እድሜውን ደግሞ በምን እንዳሳለፈው ለብቻ ደግሞ ይጠየቃል። وعن ماله من أين اكتسبه وفيما أنفقه፣ ገንዘብክን ደግሞ የት ነው ያመጣኸው በኋላ የት ላይ አዋልከው ይጠየቃል። وعن علمه ماذا عمل به፣ እውቀትክን ደግሞ ምን ሰራህበት ተብሎ ይጠየቃል። እነዚህ አራቱ መሰረታዊና ሁላችንም የቅያማ ቀን የምንጠየቅባቸው ነገሮች ናቸው። የጊዜን value የጊዜን ዋጋ እዚህ ሐዲት ላይ እንኳ መገንዘብ እንችላለን። ጊዜ ማጥፋት የሚባል ነገር አለ። አቡበክር ምን ነው ጊዜ ለማጥፋት፣ ጊዜ ለመግደል። ጊዜ ጠላት አይደለም የሚገደለው። ጊዜ ሀብት ነው። ጊዜ ሀያት ነው፣ ህይወት ነው።
ሀያትህን ነው እየገደልክ የምትመጣው። ራስን انتحار بطيء ነው የሚሆነው። ራስን የማጥፋት እንቅስቃሴ።
ራስን የማጥፋት እንቅስቃሴ ነው።
ሱብሃንአላህ
የምትገለው ማንን ነው? ህይወትህን ራስህን ትገላለህ? እነማ አንተ አያም፣ አንተ የቀናት የሰዓታት ስብስብ ነህ። መግደል ያኔ ራሴን እገላለሁ ለምን ያ ነገር ይሆናል?
ሱብሃንአላህ።
ለምንድነው ግብ ትልቅ ነገር ካሰብ ሁሌም እዚህ ጋር የምንገለው ጊዜ አይኖረንም። ሁሉም ተክሪስ ይሆናል፣ ለዛ ዓላማ የሚውል ይሆናል ማለት ነው። እና እንደ ወጣት ሁላችንም የሚጠበቅብን ነገር በመጀመሪያ የጊዜን value መረዳት፣ የጊዜን ዋጋ ስንረዳ ደግሞ ይህ ዋጋ ያለው ነገር ጊዜ ዋጋ ባለው ጉዳይ ላይ ነው መባከን ያለበት፣ ዋጋ ያለው ቦታ ላይ ነው መቀመጥ ያለበት እንጂ አልባሌ በሆኑ ቦታዎች ላይ ለማስቀመጥ ክብር እንዳለው ጊዜ ዋጋ እንዳለው እኛ ጋር ካመን ዋጋ የሌለው ቦታ ላይ ለማስቀመጥ ሞራሉም አይኖረንም። ጫት በመቃም ላይ ጊዜ ለማጥፋት አንሞክርም። ሺሻ በማጨስ ላይ ጊዜ ለማጥፋት አንሞክርም።
ለዱንያ ለአኺራ በማይጠቅም ነገር ላይ ጊዜህን አትጨርስ፣
ለዱንያም ለአኸራችንም በማይጠቅም ማላ ያዕኒ ማስፈልግ አላስፈላጊና አሉባልታ በሆነ ጉዳይ ላይ ጊዜያችንን ለማጥፋት እንትን ውስጣችን አይፈቅድም ማለት ነው።
ጊዜህን አትጨርስ።
ምክንያቱም ዋጋ ሰጥተናል። ገንዘብ እኮ ሳንቲም 1 ብርም 2 ብርም 100 ብርም 1000 ብርም ሁሉም value ስለምንሰጠው ያላግባብ እኮ ያልሆነ አንድ ዕቃ እንኳ ስንገዛ በደንብ check እናደርጋለን አይደለ?
ለዛ ነገር እንጓጓለታለን።
ይሄ ትክክለኛ ዕቃ ነው ወይ?
ተከራክረን ተጨቃጭቀን ያዋጣናል ይጠቅመናል ብለን ተከራክረን መርጠን ብዙ ና
ናም አዎ ይጠቅማል ወይ? ምክንያቱም ገንዘብ እያወጣንበት ነው። ጊዜ ህይወት ከሆነ ከገንዘብ በላይ ከሆነ ስናወጣው ልክ እንደ ገንዘባችን ከዛም የበለጠ ልንሳሳለት ይገባል።
ሳስተን
የት ላይ ነው እየዋልኩት ያለሁት? ይህን ጊዜ መስጂድ ላይ ነው ያለሁት ወይስ መድረሳ ውስጥ ነው ያለሁት?
ሱብሃነላህ ሱብሃነላህ
ትምህርት ቤት ላይ ነው ያለሁት? እያነበብኩ ነው ወይስ እየተጫወትኩ ነው? Okay፣ ስጫወት በፕሮግራም ነው እየተጫወትኩ ያለሁት። ይህን ያክል ከተዝናናው ይበቃኛል። አሁን ደግሞ የምፈልገውን ሌላ ስራ መስራት አለብኝ ብለን አቋርጠን እንተወዋለን ወይስ በዛው 2 ሰዓት፣ 3 ሰዓት፣ 5 ሰዓት ያኔ ሳታስበው አንዳንዴ 2 ሰዓት ከጠዋቱ ቁጭ ብለህ እያወራህ እየተቀላለድክ ምናምን ዙሁር አዛን ይላል።
ካፌ ተቀምጠህ ሱብሃነላህ
ካፌ ተቀምጠህ ያን ያክል ያኔ ይህ ጊዜ የባከነ ሰዓት የቂያማ ቀን ምንድን ነው መልሳችን የሚሆነው?
ሱብሃነላህ ሱብሃነላህ ፊማ አፍናህ
በመጀመሪያ ደረጃ عن عمره فيما أفناه፣ እኔ የቂያማ ቀን እዚህ ቁጭ ብዬ ሰዎችን ሳነሳ ሰዎችን ስሳለቅ ያኔ በማይጠቅም ነገር ለዱንያዬም ለአኺራዬም በማይጠቅም ነገር ነው ያሳለፍኩት ወይስ በምን መልኩ ነው ያሳለፍኩት?
በማይጠቅም ነገር ላይ
ይህንን መልስ ማዘጋጀት የሚጠይቅ ይመስለኛል። ቅድም እንዳልኩት ትልቅ ግብ ያስፈልገዋል። ትልቅ ግብ ደግሞ ትልቅ ነገር መሰዋት ይጠይቃል። በህይወታችን ያለ ትልቅ ነገር ልንሰዋ የምንችለው ጊዜያችንን ነው።
ጊዜያችንን value ከሰጠን value ላለው ነገር ነው የምናውለው ማለት ነው።
እናውለዋለን። بارك الله فيك በድር። እዚህ ላይ ስተነሳ እንትን ያልኩት ነገር አለ። አሁን ምናልባት ሁላችንም اهتمام እንድናደርግበት እስልምና ይህንን ጊዜ በአግባብ መጠቀም እንድንችል ትኩረት እየሰጠ ያነሳቸው እሺዎች አሉ። ማለት በተለይ ህይወታችን ጋር እለት ከእለት የተቆራኙና የተያያዙ ነገሮች ሐቂቃ አላህ ጋር ልንቃረብባቸው የምንችሉ ትልቅ በሮች አሉ። ሰላት፣ ጾም፣ ዘካ፣ ሐጅ። ሱብሓነላህ የአላህ ስብሓነሁ ወተዓላ ሙዓቀት አደረጋቸው። በወቅት ሁሉን ነገር አቀራረባቸው። إن الصلاة كانت على المؤمنين كتابا موقوتا፣ በጊዜ የተገደበች ግዴታ ናት አለ አላህ ስብሓነሁ ወተዓላ። ሰላትን የዙሁሩን ሰላት አሳልፈህ መግሪብ ጋር ከሰገድከው አሱር ጋር ካደረግከው ተጠያቂ ትሆናለህ። ያኒ ልክ ይህንን መውቁት ነው፣ በወቅት የተገደበ በወቅት የተያዘ ግዴታ ነው። ጾምን አላህ Subhanahu Wa Ta'ala አያመ መዕዱዳ እያለ ነው ያቀረበው። የተወሰነ ጊዜ ነው ያደረገው አላህ Subhanahu Wa Ta'ala። አልሐጁ አሽሁሩ መዕሉማት ነው፣ በተወሰነ ጊዜ ነው ሐጅ የሚፈጸመው። ወይም አልሐጁ አረፋ ብለው ረሱል እንደገለጹት አረፋ ማለት ሐጅ ነው። ይሄ የሰው ልጅ በሐያቱ ያኒ ዘካ ሐውል ነው፣ ወቅቱን ጠብቆ ነው፣ በአመት ነው።
ዘካ ሐውለል አመት ጠብቆ ነው።
ያኒ ይሄን ነገር ስታየው አላህ Subhanahu Wa Ta'ala ይገርማል። እኛን የሚያናግረን በጊዜ ነው። እኛን የምናግረን ለጊዜ ትኩረት እንድንሰጥ ነው። እኛ ደግሞ ጊዜ አጥፍተን ነው የምንገኘው። ይሄ ያለንበት ተጨባጭና ቅድም ሐሰን አልበስሪ አሉት ያልካቸው ነገር ሐሰን አልበስሪ አንዳንድ ጊዜ ለዚህ ነው ዑለማዎች ከነበራቸው ሕርስና ጉጉት የተነሳ ንግግራቸው እስከ ከላም አልአንቢያ ነው እስከ መባል ደረጃ ይደርሳል። አንዳንድ የእሳቸው ቀውል እየተነጠቀ እየተያዘ ልክ እንደውም የነብይ ቃል ነው ተብሎ ቃል ረሱላህ ተብሎ የሚወራበት ጊዜ ይመጣል። የተጠቀሙበት ነገርና ቅድም እንዳነሳኸው አንተ አያም አልመጅሙዓ ወይም የሰው ልጅ የቀናት ስብስብ ነህ እንዳሉት إذا انشق الفجر فينادي المنادي يا ابن آدم أنا خلق جديد وأنا أملك شهيد فتزود بي إن ذهبت لم أعود إلى يوم القيامة። ቀኑ በወጣሽ ቁጥር ረፋዷ ወገግ አርጋ በታየች ቁጥር አዲስ ዕለት በተፈጠረ ቀን ቁጥር ምን ይላል? አንተ የአደም ልጅ ራሱ ይጠይቃል፣ ተጣሪ ይጣራል። أنا يوم جديد እኔ አዲስ ዕለት አዲስ ቀን ነኝ። وأنا أملك شهيد ለአንተ ስራ መስካሪ ሁኜ የምመጣብህ ነኝ ወይም እመጣልህ ነኝ። إن ذهبت ዛሬ ከሄድኩ ቂያማ እንጂ አታገኘኝም፣ ያን ቀን እንጂ አንገናኝም። የዛሬዋን ቀን በድር የዛሬዋን ዕለት የምናገኛት ቂያማ ብቻ ነው። መቼም አናገኛት። የያዘችውን ይዛ ሄዳለች። ነገ ጧት ይመጣል ጊዜ يومئذ تحدث أخبارها ብሎ አላህ እንዳለው ነገሮች የሚመሰከሩበት ቀን መሬት ስትመሰክር ይህች አምላካዊ ካሴት በውስጡ የያዘችውን ስታወጣ በዚህ ዕለት በዚህ ቦታ በዚህ ሰዓት ይህ ተግባር ተፈጽሞብኛል ብላ ነውና የምናገኘው ኸይር ከሆነ ያን ጊዜ ነው፣ ሸርም ከሆነ ያን ጊዜ ነው የሚጠብቀንና የሰው ልጅ በሐያቱ ላይ ትልቅ التفات አድርጎ ትኩረት ሰጥቶ እይታውን ስቦ ሊሄድ የሚገባበት ጉዳይ እስልምና የዳሰሰው ያኔ ጊዜ ጋር የተያያዘ ጉዳይ ነው። ጊዜያችን እንዲሁ በከንቱ መሄድ እንደሌለበት ነው። ጊዜያችን እንደ ከሀያታችን ልናስብበት ልንጨነቅበት፣ ለምን የምንከስርበትም በሀያታችን የምንጸጸትበትም ትልቅ ነገር እሱ ነው። እንዳልከው የሰው ልጅ የውመል ቂያማ ዱንያ ላይ እያለ ሞት አፋፍ ላይ ሲደርስ በጊዜው ነው እኮ የሚያዝነው። ባሳለፈው ጊዜ ረቢ ርጂዑን አይደለም የሚለው ጌታዬ መልሰኝ እድል ስጠኝ እኮ ነው። ለውላ አኸርተኒ ኢላ አጀሊን ቀሪብ ፈአሰድቅ። ይሄ የሰው ልጅ የመጨረሻ ቃሉ ነው። ሞት አፋፍ ላይ ሲደርስ ጌታዬ ትንሽ ቀን ብትጨምርልኝ፣ ትንሽ ጊዜ ብትሰጠኝ። ሁለት ቦታዎች የሰው ልጅ ዑዝር አቅርቦ ዑዝሩ ተቀባይነት የሚያመጣው ጊዜ ጋር የተያዘ ጉዳይ ነው። ሞት ላይ ዑዝር ያቀርባል የሰው ልጅ ጌታዬ ትንሽ ጊዜ ስጠኝ ይላል። ዑዝር የለም ነው አላህ Subhanahu Wa Ta'ala። ምክንያቱም አሼት ኖርከው በድሮ 20 30 40 50 60 ዓመት ይህ ሁሉ እድሜ ያለፈ ይህ ሁሉ እድል ተሰጠ፣ ግን አላስተዋልነውም፣ ግን አልተገነዘብነውም፣ ግን አልተጠቀምንበትም። ያ ጊዜ ሂዷል። አላህ Subhanahu Wa Ta'ala ዑዝር የለም ነው።
አወለም ኑዐሚርኩም ማ የተዘከሩ
አዎ ይሄ እዚህኛው አያት ላይ የሚያነሳቸው ነገር አለ። አላህ Subhanahu Wa Ta'ala ወለን ነው አላህ ተዕቢድ እያደረገ ነው። አበደን አበድ ዩአኺር አላሁ ነፍሰን ኢዛ ጃአ አጀሉሃ። ጊዜ ከተወሰነ በኋላ ወደ ኋላ የለም። ለምን አልፏል ጊዜው፣ መጠቀም የምትችልበትን ጊዜ ጨርሰዋል። እዚህ ሞት ላይ የሚያቀርበው ዑዝር ነው። ነገ የውመል ቂያማ ደግሞ አሁን ያልከውን አያት ይነሳል። የሰው ልጅ ጀሀነም ሰዎች ጀሀነም ሲገቡ፣ የጀነት ሰዎች ጀነት ሲገቡ የሚጠይቁት ነገር አለ። አላህ Subhanahu Wa Ta'ala ወደ ዱንያ እንዲመልሳቸው ሁለተኛ ጊዜ ወደ ዱንያ ተመልሰን ኸይር እንስራ ይላሉ አይደል? ያን ጊዜ ነው አላህ አወለም ኑአሚርኩም፣ አላህ ጊዜ አልሰጠናችሁ? አዎ ማስታወስ የሚችል ሰው ያስታውሳል። ወጃአኩም ነዚር፣ ዛሬ አስጠንቃቂ መጥቷችሁ ነበር፣ ስለ ጊዜ የሚነግሯችሁ አስታዋሽ ልከን ነበር፣ ነገር ግን ረሳችሁት። የሰው ልጅ በሀያቱ ላይ ሁለቱ ቦታዎች ላይ ይጸጸታል፣ ያዝናል፣ አላህን ይቅርታ ይጠይቃል፣ ዑዝር እንዲሰጠው ምክንያት እንዲሰጠውና እድል እንዲሰጠው ይጠይቃል። ሁለቱ ቦታዎች ላይ በሀያት ላይ አላህ የሰው ልጅ ዑዝር የማይቀበልባቸው ቦታዎች ናቸው፣ ምክንያት የሚዘጋባቸው ቦታዎች ናቸው። እድሉ አልፏል፣ ጊዜው ተጨርሷል። ይሄ ነገር የጊዜ የተሰጠው ትኩረት ነው። ቅድም እንዳልከው አላህ በቁርአን ላይ ያነሳቸው ነገሮች ይህን ትኩረት አድርገን እንድንሄድ ነው። ይህን ትኩረት ሳታደርግ ስትሄድ የሚፈጠረው አደጋ የሚፈጠረው ችግር ምናልባት ምክንያት አጥተህ ማቅረብ የምትችለው ነገር ሁሉ ከእጅ የሚወጣበት ደረጃ ሊደርስ ይችላል ነውና እኔ ዛሬ የምሰራቸው ስራዎች በተለይ በወጣትነት አንጻር ይሄ ወጣትነት ልዩ ኃይል ነው፣ ይሄ ወጣትነት ልዩ ክፍል ነው፣ ይህን ጊዜ እንዴት አድርጌ ነው ተጠቅሜ መውጣት አለብኝ የሚለው ነገር በጣም ወሳኝና አሳሳቢ ይመስለኛል። በድር
ሐሰን አልበስሪ ረሕመቱላሂ ዐለይህ አንድ ጊዜ አንድ ቀብር አዩና ይህ ሰው ምን የሚመኝ ይመስላችኋል ወደ ዱንያ ቢመለስ ብለው ጠየቁ።
ረሕመቱላህ
እና ከተማሪዎቻቸው አንዱ ምን አለ? እኔ ወደ ዱንያ ቢመለስ ሁለት ረክዓ የሚሰግድ ይመስለኛል አላቸው።
ሱብሓነላህ። እስቲ በድር ለአፍታ ቆይታ እናርፍና ከተወሰነ ደቂቃ በኋላ በድር ከጀመረው ከሐሰን አልበስሪ ታሪክ ላይ እንመለሳለን። ራቅ ብላችሁ አትሄዱ ኢንሻአላህ።